ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮች፣ ሰበር መረጃዎችን ይዘናል። ቆይታችሁን ከሐናን አዲስ ጋር እንድታደርጉ እንጋብዛለን። ትህነግ በዚህ ሰዓት በአላማጣ ሆስፒታልና አላማጣ ከተማ በሚገኙ በታዳጊ የኢትዮጵያ በተባለ ሁለተኛ ደረጃ ትምህርት ቤት ከፍተኛ የሆነ ቁስለኛ ማስቀመጡን ታማኝ የሐናን አዲስ ምንጮቻችን ገለጹ። ትህነግ ባላማጣ ከተማ በተጨማሪ በሞንታርቦ አዋጅ እያወጀ ይገኛል። ዛሬ ነሐሴ 20 ቀን 2014 ዓ.ም ጠዋት ላይ ቆቦን ተቆጣጥረን ወደ ወልዲያ እየገሰገስን ነው፣ እያሸነፍን ነው የሚል የውሸት ወሬ እያሰራጨ እንደሆነ ታማኝ ምንጮቻችን ለሐናን አዲስ አስረድቶናል። ወደ መሆኒ መውጫ አዲስ አሽም ከሚባል ቦታ አንድ መድፍ አሻግሮ ወደ ቆቦ አቅጣጫ እየተኮሰም ይገኛል። ትህነግ አሁንም የሽብር ወሬ በራሱ ህዝብና ጠላቴ ብሎ ባሰበው ህዝብ ላይ መንዛቱን አላቆመም። በዚህም በቆቦ ህዝብ ላይ የነዛውን የሽብር ወሬ በአመራሮቹ የነቃ እንቅስቃሴ ከሽፏል። አሁን ቆቦ ተረጋግቷል። ሁሉም ሰው የጠላትን ወሬ ከማሰራጨት መቆጠብ አለበት። በስነ ልቦና ቀድሞ የተሸነፈ ህዝብ ጦርነት ማሸነፍ አይችልም። ከባለፈው ስህተት መማር አለብን በማለት ምንጫችን ለሐናን አዲስ ደርሶናል። ትህነግ ዳግም ወደ ጦርነት የገባው የቀረቡለትን በርካታ የሰላም አማራጮች ወደ ጎን በመተው ሲሆን ከፍተኛ ቁጥር ያለውን የትግራይ ህዝብ ለማዝመት ለተከታታይ 6 ወራት ወታደራዊ ስልጠና በስንቅ ዝግጅትና በሎጂስቲክ አቅራቢነት ሲያደራጅ እንደነበረ ሐናን አዲስ በተደጋጋሚ ሲዘግብ ነበረም። በእርግጥ የጦርነት የማይቀር መሆኑን የሚያመላክቱ በርካታ ውስብስብና መፈታተኝ የቻሉ ያልተፈቱ ችግሮች ነበሩም። የመጀመሪያው ትህነግ በጥቅምት 24 2013 ዓ.ም የሰሜን ዕዝን በመውጋት ዳግም ወደ ስልጣን ለመምጣት ከፍተኛ የሆነ የኃይል እርምጃ ሲወስድ በተደረገው የህግ ማስከበር በሚለው ዘመቻ ትህነግ ያሰበው ከሽፎበት ወደ ተንቤን በረሃ ሲቀረቀር የህግ ማስከበሩ ዓለም አቀፍ ተቀባይነትን ያገኘ በመሆኑ ከገቡበት ገብቶ የትህነጋዊ ስርዓት ፈጣሪዎችን በመያዝ ስርዓቱን በማክሰም ህዝቡን ከትህነጋዊ ስሜትና ሀሳብ ወጥተው ከሌሎች ኢትዮጵያ ህዝቦች ጋር በእኩል እንዲታይ ማድረግ ይቻል ነበረም። ነገር ግን አልተቻለም። ሁለተኛው ደግሞ ትህነግ ራሱን አደራጅቶና አቅም ፈጥሮ በእርዳታ ስም ከባድ መሳሪያ አስገብቶ ዳግም ወደ አዲስ አበባ በሚያደርገው ጉዞ ላይ እስከ ሰሜን ሸዋ ከደረሰ በኋላ ተጠቅቶ ወደ ትግራይ ለመግባት ሲወስን የተኩስ አቁም ከመደረጉ በፊት በትህነግ ቁጥጥር ስር የነበሩ የአማራ መስሎች እንዲለቅ በማድረግ ከአማራ ወገን ጠመንጃ እፎይታ ማስገኘት ይቻል ነበረም። ይህም አልሆነም። ሶስተኛው ጉዳይ ትግራይ ውስጥ ትህነግን የሚበላ አቅም መፍጠር ያቃተው መንግስት የትህነግ ሰዎችን ካሉበት አሻሽተው መያዝ ሲገባው ቀደም ብሎ በህግ ማስከበሩ የተያዙ ጉምቱ የትህነግ አመራሮችን ከእስር በመፍታት እንደገና የትህነግ ዳግም ራቅና ማለፍ እንዲሆን አደረገ። ሌላ ጉዳይ ደግሞ ትህነግ በትግራይ ህዝብ የሚበላበትን ፖለቲካዊ የደህንነት ስሌት መንደፍ የሚቻል ቢሆንም የብልጽግና አስተዳደር ግን ይህንን ሊያደርግ ባለመቻሉ በሌሎች ኢትዮጵያውያን ዘንድ ትህነግ ማለት የትግራይ ህዝብ፣ የትግራይ ህዝብ ማለት ትህነግ መሆኑን እንዲረዳ አድርጎታል። እነዚህ አስተዳደራዊና የአመራር ጥበብ ማነሶች ተደማምረው ነው እንግዲህ ትህነግ በየጊዜው ራሱን እያደራጀ አማራን የሚወረው፣ የሚጨፈጭፈው፣ የሚዘርፈው። የደረሰን ሰበር ዜናም አስቸኳይ መልእክት። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሎበታል። በመሆኑም የፌዴራሉ መንግስት ያለምንም ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ይመከራል። የመንግስት ኮሚኒኬሽን አገልግሎት እንደዚሁም ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላማዊ መንገድ እንዲያመጣው መንግስት አሳሰበም። የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ልኳል። የመግለጫውን ሙሉ ቃል እንደሚከተለው ይቀርባል። ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈተለትን በር ሁሉ እየዘጋቸው ነው ያለው ይላል መግለጫው። የመከላከያ ኃይላችን ይዞ በቆየባቸው ቦታዎች ላይ አሁንም ጥቃት እየፈጸመ መሆኑን አስታውቋል። የመከላከያ ኃይል የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ መሆኑንም አመላክቷል መግለጫው። የኢትዮጵያ መንግስት ለሰላም ያደረገው ጥረትና የከፈለው ዋጋ መኖሩን የጠቀሰው የኮሚኒኬሽን አገልግሎት መግለጫ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉ ገልጿል። በውሳኔው መሰረት የተናጠል የተኩስ አቁም ማድረጉን፣ ለእርዳታ የሚገቡ ተሽከርካሪዎችንና ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀም እንኳ ለህዝቡ ሲል ወደ ትግራይ ክልል ሰብአዊ እርዳታ እንዲገባ ሁኔታዎችን ማመቻቸቱን ተመላክቷል። የድርድር እቅዱንና ተደራዳሪዎችን ይፋ ማድረጉን ያስታወቀው መንግስት በየትኛውም ጊዜና ቦታና ጉዳይ ለመነጋገር ዝግጁ መሆኑን አስታውቋል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደሚታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠባጫሪ መሆኑንም አውቆ ማውገዝ እንዳለበትም ጠቁመዋል። ዓለም አቀፉ ማህበረሰብ ሁለቱ ወገኖች ከሚል ፍርድ የገምድ ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ መንግስት ጥሪውን አቅርቧል። የፌዴሪ የመንግስት ኮሚኒኬሽን አገልግሎት አልፍ በጋዜጠኛ ተመስገን ደሳለኝ ላይ የቀረበው ማስረጃዎች መርምሮ ብይን ለመስጠት ለነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የፌዴራል አቃቢ ሕግ ባለፈው ሰኔ ወር በተመስገን ደሳለኝ ላይ ለመሰረታቸው ሶስት ክሶች በፍትህ መጽሔት ላይ የወጡ 17 ጽሁፎችን በማስረጃነት አቅርቦ ነበረም። በፍትህ መጽሔት ማኔጂንግ ዳይሬክተሩ ላይ የቀረቡት ክሶች ወታደራዊ ምስጢሮችን ላልተፈቀደለት ሰው ወይም ለህዝብ ለመግለጽ የሐሰት ወይም የሚያደናግር መረጃ ማሰራጨት እንዲሁም መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የመፈጸም ወንጀሎች ናቸው። አቃቢ ሕግ ባቀረባቸው ማስረጃዎች ላይ የጋዜጠኛው ጠበቆች አስተያየታቸውን በጽሁፍ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብር እና ህገ መንግስታዊ ችሎት ያቀረቡት ከ2 ሳምንት በፊት ባለፈው ነሐሴ 4 2014 ዓ.ም ነበረም። ሌሎቹ በአቃቤ ሕግ ማስረጃዎችና በጠበቆች አስተያየት ላይ ብይን ለመስጠት ለሐሙስ ነሐሴ 19 ቀን 2014 ዓ.ም ቀጠሮ ሰጥቶ ነበረም። በችሎት ውሎ የቀረቡት የሰነድ ማስረጃዎች ብዛት እንዳላቸው የገለጸው ፍርድ ቤቱ በዚህ ምክንያት ለብይን ተጨማሪ ጊዜ እንደሚያስፈልገው አስታውቋል። በዚህ መሰረት ለሚቀጥለው ሳምንት አርብ ነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ፍርድ ቤት ውሎ በአካል ተገኝቶ የተከታተለው ጋዜጠኛ ተመስገን ደሳለኝ አሁን በእስር ላይ በሚገኝበት ቂሊንጦ ማረሚያ ቤት ያልተፈታለትን አቤቱታ ለችሎቱ አቅርቧል ይላሉ የሐናን አዲስ ምንጮቻችን። በሌላ መረጃም የፓርቲን ኦዲት ሪፖርትና ማንኛውንም ከገንዘብ ምዝበራ ጋር በተያያዘ ማስረጃዎችን በአስቸኳይ ለሕዝብና ሚዲያ ይፋ እንዲያደርግ ሲል የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአውሮፓ ድጋፍ ሰጪ በመግለጫ ጠየቀ። ራሱን ስራ አስፈጻሚ የሚለው ቡድን ራሱ ህጋዊ ያልሆነና በፓርቲው መተዳደሪያ ደንብ መሰረት በብሔራዊ ምክር ቤቱ ያጸደቀ ስለሆነ ማንኛውንም የሚያስተላልፋቸው ውሳኔዎች ህጋዊ አይደለም ብሏል። በመግለጫው ላይ እውቅና ሰጡ ብሎ በሚል ለሶስት ግለሰቦች እውቅና ሰጠን ይላልም። እውነታው 18 7ኛ ወር 2013 ዓ.ም ከአዲስ አበባ ተጻፈ ደብዳቤ የአውሮፓ ባልደራስ አስፈጻሚ በመዋቅር ውስጥ እንዳሉና የአውሮፓን እንቅስቃሴ ደብዳቤው ላይ የተጠቀሱት ግለሰቦች እንደሚያስተባብሩት ይገልጻል። በጊዜው ደብዳቤው ያስፈለገው መዋቅርን ተከትሎ መስራት እንዲቻል ነው። በደብዳቤ ከተጠቀሱ ሰዎች ሁለቱ በተለያዩ ምክንያቶች ከድጋፍ ሰጪው ጋር የሌሉ ሲሆን በመግለጫው ላይ እንደ ሶስተኛ ግለሰቦች የተጠቀሱት ግለሰብ ደግሞ ባልደራስ ብሎ እንቅስቃሴውን ከጀመረበት ጊዜ አንስቶ ከፍተኛ አስተዋጽኦ ሲያበረክቱ የቆዩ መሆናቸው ቢታወቅም በወቅቱ በነበረባቸው የጤና እክል ጭራሹኑ በጊዜው በተጻፈ ደብዳቤ አልተካተቱም ነበረም። ይህም የሚያሳየው ፓርቲውን መራለው የሚለው ስብስብ ምን ያህል ሐሰተኛ እንደሆነና የራሱን ማህደር ለማመሳከር የሚበቃ ተቋማዊ ብቃት የሌለው መሆኑን ነው። እንዲህ ያለ ግልጽ የሀቅ ግድፈት ሆን ብሎ የሚከውን ስብስብ ባልደራስን የሚያክል የህዝብ ተቋም እመራለሁ ማለቱ ለህዝብ ያለውን ንቀት ያሳያል። ደብዳቤ በተጻፈበት ወቅት አሁን ባልደራስ እመራለሁ የሚለው ስብስብ ውስጥ ያሉ ግለሰቦች ባልደራስ ስራ አስፈጻሚ አልነበሩም። ይልቁንም ኢዜማ የሚባለው ፓርቲ ውስጥ በከፍተኛ አመራርነት ያገለግሉ ነበረ። ፋይናንስን በተመለከተ የአውሮፓ ድጋፍ ሰጪ እስካሁን የረዳው 58 ሺህ ብቻ ነው ይልና በሌላ በኩል ደግሞ በባልደራስ ስም 2 ሚሊዮን ብር ተሰብስቦ ገንዘቡ የት እንደጠፋ አይታወቅም ካለ በኋላ በድጋሚ ገንዘቡ ለሶስት ከባልደራስ ጋር ግንኙነት ለሌላቸው ሰዎች በባንክ ሂሳብ በኩል ገቢ ተደርጓል ይልና መግለጫውን መልሶ ለባልደራስ የተሰበሰበውን የድጋፍ ኮሚቴው ሰብሳቢ አቶ ገነነ ቦጋለና በወይዘሮ ሶስና ፈቃዱ በኩል ለፋኖ ገቢ ተደርጓል በሚል እርስ በርሱ የሚምታታ ሀሳብ አለው። ባልተሰበሰበና ባልተላከ ገንዘብ ለፋኖ አቶ ገነነ ቦጋለ አማካኝነት 2 ሚሊዮን ብር እንዲላክ ተደርጓል በሚል በሐሰት ፋኖን ለመወንጀል ስብስቡ የሄደበት መንገድ በእጅጉ ያሳዝኖናል። የወይዘሮ ሶስና ፈቃዱን ስም እንዲህ ባለው ቅጥፈት በማንሳት የግለሰቧን ሕይወት በቀጥታ አደጋ ውስጥ በመክተት የተካሄደበት ርቀትም አሳፋሪ ሆኖ አግኝተነዋል። በመጀመሪያ ከባልደራስ አውሮፓ የተሰበሰበው መጠን ከ58 ሺህ ብር በላይ ነው። በቀድሞ አሰራራችን በባልደራስ አውሮፓ የሚሰበሰበው ገንዘብ በቀጥታ ለሰሜን አሜሪካ ነበር የሚላከው።
ለምሳሌ አቶ እስክንድር አውሮፓን መጥቶ በነበረ ጊዜ በአውሮፓ ከተለያዩ ሀገራት የተሰበሰበ ገንዘብ 20,000 የአሜሪካን ዶላር ለሰሜን አሜሪካ ተልኳል። ይህ ገንዘብ የተላከበት ማስረጃ እኛው ጋር ተሰንዶ ይገኛል። ይህ ገንዘብ ከሰሜን አሜሪካ ወደ አዲስ አበባ እንደተላከ እናውቃለን። ይህ እንደ ምሳሌ የተጠቀሰ እንጂ ከአውሮፓ ድጋፍ ሰጪ በተለያየ ጊዜ ወደ ሰሜን አሜሪካ ገንዘብ ተልኳል። በሌላ መረጃም አዲስ አበባ የሁሉምና ለሁሉም እንጂ የጥቂት ግለሰቦች ፍላጎት ማስፈጸሚያ አይደለችም ሲል በወቅታዊ ጉዳይ ላይ እናት ፓርቲ፣ መኢአድና ኢህአፓ ፓርቲዎች በሰጡት መግለጫ አስታወቁም። ባለቤት አልባነት ተጫጭኗት እንደ ዛሬው ሳይሆን አዲስ አበባ ሲባል የሰላም ከተማነቷ እንደ ኒውዮርክ፣ ጄኔቫ ከሁሉም የዓለም ማዕዘናት መሪዎች ተሰብስበው ጉዳያቸውን ለሚመክሩባት፣ አፍሪካውያን በባርነት ቀንበር ሲማቅቁ ነጻነታቸው ቀንድ የሆኑ ላይ የትግሉን ፊደል ሀሁ ያስቆጠረች ከተማ ነበረች። አዲስ አበባ ጎልታ የወጣችው በህንፃዋ ሰማይ ጠቀስነት፣ በቪላዎቿ አይነገብነት፣ በመንገዶቿ ማማር፣ በቴክኖሎጂ ርቀቷ ሳይሆን በነዋሪዎች እንግዳ ተቀባይነትና በገርነት፣ በሰላማዊነቷ፣ በተስማሚው የአየር ንብረቷና በቁርጠኛ መሪዎቿ ነበረ። ቀደም ያለውን ነገር ትተን በ1879 ዓመተ ምህረት በባርሃናተ ኢትዮጵያ እቴጌ ጣይቱ ከተቆረቆረች ወዲህ እንኳ አዲስ አበባ እንደ ስሟ እንድታብብ ጠጠር ያልወረወረ ኢትዮጵያዊ ያለ ለማለት ያስቸግራል። ሁሉም ኢትዮጵያዊ በነባርነት ይኖርባታል። ሁሉም ዋና ከተማውን ላለማስደፈር ተዋድቆላታል። ሁሉም ሰርቶ አካልና ሁሉም በኩራት የሚለታል። ዛሬ ላይ አዲስ አበባ አይደለም የመላው ኢትዮጵያውያን የመላው አፍሪካውያንና ከተማ ሆናለች። ወደ ጥልቁ ታሪክ ትንተና ሳንገባ በትህነግ መራሹ ኢህአዴግ በ1987 ዓ.ም የጸደቀው ህገ መንግስት እንኳ አዲስ አበባ በቻርተር እንድትተዳደር ከደነገገ በኋላ በአጠቃላይ 54,000 ሄክታር ስፍራት ነበራትም። የአዲስ አበባ መስተዳደር ውስጥ ባሉ 10 ክፍለ ከተሞችና 23 የዙሪያ ቀበሌዎችን ጨምሮ ነው። ይሄ በታህሳስ 1995 ዓ.ም 10ኛ የከተማው መሪ ዕቅድ ሲጸድቅ ወደ 52,000 ሄክታር ዝቅ ብሏል። ይህ ማለት ሁለት ልደታ ክፍለ ከተማን የሚያህል ክፍለ ከተሞች ጠፍቶባታል። ምናልባት ዓለም ላይ ስለ ሌሎች ነጻነት እየተዋደቀች ይህን ያህል ሙዳ ስጋ መሬት የጠፋባት ብቸኛ ከተማ ሳትሆን አትቀርም። በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።